ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የጋሻ የአማራ ድምጽ ራዲዮ ተከታታዮች እንደምን አላችሁ? ጋሻ የአማራ ድምጽ ራዲዮ ዘወትር ማክሰኞ፣ ሐሙስ፣ ቅዳሜና እሁድ በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ እየተዘጋጀ በመላው ኢትዮጵያ የሚተላለፍ የአማራ ራዲዮ ነው። የዕለተ ሐሙስ ዝግጅታችንን ጀምረናል። በዛሬው ዝግጅታችን ባሳለፍነው ማክሰኞ የጀመርነው ቃለ መጠይቅ ክፍል 2 ይዘንላችሁ ቀርበናል። መተከልና አካባቢውን በተመለከተ መተከል ከሚኖር ከጋሻ የአማራ ድምጽ ራዲዮ ምንጫችን ጋር ጋዜጠኛ አባይ ዘውዱ ቆይታ አድርጓል። እንድትከታተሉት እንጋብዛለን።
ማሽኖች ተገዝተው ተደራጅተው እነዚህ የተፈናቀሉ ወገኖችን ወደ ቀያቸው መልሰን አንዳንድ አካባቢ ላይ ሰብሰብ ብለው ወደ እርሻ ልማት እንዲሰማሩ ትራክተር እና ሌሎችንም ግብአቶች እናሟላለን የሚል ነገር ነበርና
ያን እግዚአብሔር ይስጥህ። ያኔ ነበረ። ያኔ የተባለው የቴክኒክ ኮሚቴው even ምን ይላል መሰለህ? የተፈናቃይ ተመላሽ መረጃዎችን ማጥራትና ማደራጀት ይልና እስከ ግንቦት 22 እስከ ግንቦት 22 ይሄ ያልቃል እያለ ፈጻሚው አካል ማን ነው ምናምን ሙሉን አስቀምጧል። በስንት ገጽ የተቀነበበ መሰለህ? ጠቅላላው ወደ 8 ገጽ ያለው ከነፈጻሚ አካላት ድረስ ማለት ነው የተቀመጠ ነበር። ግን ይሄ ብር ለተፈናቃዮችም አልደረሰ፣ የተገዛ ቀን የለ፣ ስንት ይግባ ምን አይታወቅም። ይህን ያህል ነው በተፈናቃዮች ላይ እየተሰራ ያለ ግፍ። ይሄንን መንግስት የሚባል ቢኖር ኖሮ የት ገባ፣ እንዴት ሆነ፣ ተፈናቃዮች ማለት ሲጀመር እስኪ መተከል ላይ በአሁኑ ሰዓት ተፈናቃይ ካምፕ ሰርቶ አለ? ካምፕ ሰርቶ እየተረዳ የለም። ቅድም እንዳልኩ አዊ ዞን ላይ በወረዳ እንዳስቀመጥኩልህ ደቡብ ጎንደር ብትሄድ በየወረዳ ወይ የሆነ ቦታ ነው ያለ። ምስራቅ ጎጃም፣ ምዕራብ ጎጃም ብትሄድ በተመሳሳይ ነው። ወደ ኦሮሚያ ሄደሽም እንደ አጎራባች ተመሳሳይ ነው ያለ። ብትንትንትን ብሎ ከሞት የተረፈው እንጂ የሚደገፍ የሚረዳ ካምፕ ተሰጥቶለት የተቀመጠ ተፈናቃይ የለም።
ምናልባት ይሄ የቀረበውን ሪፖርትም ምን እንደሆነ እሱን ደግሞ በማወቅ የሚጠይቅ ነገር ነው። ምናልባት አፈጻጸማችሁ ምን ያህል ነበር? እስከ የት ድረስ ሄደዋል? ሙሉ በሙሉ ፍትሐዊ በሆነ መንገድ ይሄንን ገንዘብ ጥቅም ላይ አውለውታል አላወሉትም የሚለውን ነገር ይሄን ያህል ገንዘብ ጥቅም ላይ ውሏል ለማለት እንደማይቻል አድርገህ ያስቀመጥክበት ማሳያዎች ካሉ እነሱን ብናነሳም ለምን መሰለህ፣ ይሄን ሪፖርት እንግዲህ መዋቅራዊ ነው፣ መንግስታዊ ነው። የምግብ ዋስትና፣ የወረዳ መስተዳድር አካላት፣ ከዛም እኮ አንዳንዶቹ የተመረጡ ነበሩ። በኮሚቴ ውስጥ ሆናችሁ አብራችሁ እንዲያውም ለሚዲያ መረጃ አሳልፋችሁ ሰጣችሁ እያሉ የሚቀጡ ነበሩ እኮ፣ የሚታሰሩም ነበሩ። እነሱንም ጭምር ለማሳተፍ ወደውም ሳይሆን ተገደውም ጭምር የግዴታ ትመለሳላችሁ ተብሎ ማለት ነው። ያው ወደ ነበራችሁበት ቀይም ባይሆን ሰብሰብ ብላችሁ የሆነ አካባቢ ላይ ትሆናላችሁ የሚል ነገር፣ ምክንያቱም የጸጥታ ሁኔታ አስቸጋሪ ስለሆነ እና እንዲህ አይነት ነገሮች እነሱ ነበርና ነገር ግን ወዲያው ከመነሳታቸውና ሄደው እየተንቀሳቀሱ ነው ብለው ዜና ከተሰራበት በአጭር ጊዜ ውስጥ ተመልሶ ቅሬታው የታል እርዳታው እንደዚህ እየመጣልን አይደለም፣ የታል ትራክተሩ፣ የታል የጋራ የእርሻ ልማቱ፣ የታል የሚል ነገሮች ነው ሲነሱ የነበሩት። ተመልሰው እንደገና እዛም ሲቸግራቸው ሲርባቸውና ሲጠማቸው በቂ የሆነ ድጋፍ የሚያቀርብ ሲጠፋ አንደኛው አስረክበናል እንግዲህ ይላል። በአማራ ክልል በኩል ብዙ ጊዜ የሚነሱ ነገሮች ነበሩ። በምግብ ዋስትና ወስደን አስረክበናል፣ መልሰናል ቤንሻንጉል ጉሙዝ ክልል የሚል ነገር፣ እዛው አካባቢ ደግሞ እንዲያውም የሚያስተባብር አካልም አብረን ልከናል አሉ፣ የምግብ ዋስትናም ሌሎችም አካላትም አሉ የሚል እንዲህ አይነት ነገሮች ሲነሱ ነበር። እንዲያውም ተመልሰው የምታስታውስ ከሆነ እስከ ባህር ዳር ድረስ ሄደው ጎዳና ላይ ሁሉ ወድቀው የነበሩበት ባካችሁ እያሉ እንደው መመለስ ትችላላችሁ እንጂ እኛ እንትን አንልም በሚል እርዳታ የሚሰጣችሁ ጠፍቶ ተመልሰውም እንደዚሁ ቻግኒ አካባቢ እንደዚሁ ራንች ዙሪያ ተመልሶ የመጡ ነበሩና እሱ ሁኔታ እንዴት ነው የምትመለከተው?
ትክክል
ማለት ጠቅለል ያለ እንትኑን ወይም ሙሉ በሙሉ ጥቅም ላይ ውሏል አልዋለም ከሚለው ከሰዎቹ ቅሬታ ካለው ነባራዊ ሁኔታ ተነስተን ነው ይሄን የምንችለው። ጥቅል የሆነ ሪፖርትና መረጃውን እስካለን ድረስ በእርግጥ የሚታየው ነገር ነው፣ መሬት ላይ የሚታየው ነገር። ለምሳሌ ለትራክተር ከተባለ ትራክተር መምጣት መቻል አለበት። በጋራ ተደራጅተው እያለሙ ከሆነ እያለሙ የለማና የሚለማ እርሻ ልማት መኖር አለበት። ተጠቃሚ ሆኖ ማየት ያስፈልጋልና እሱን እንዴት ነው የምትቃኘው? ተመለከት።
የሚገርምህ ለመኪና ይሄ ከራንች ከመንታዋ አካባቢ በግዴታም ጭነው ወስደው ለማስፈር ለመኪናዎች ለባለመኪናዎች የተከፈለ ብር ሊኖር ይችላል፣ ጭነው ለወሰዱበት ለትራንስፖርት። ከዛ ውጭ ያለው የት አለ? የትኛው ወረዳ የትኛው ቀበሌ ላይ ነው ይሄ ጥምር ኮሚቴ የተባለው ትራክተርም ሆነ ለምግብም ሆነ ለግንባታ ዕቃም የተባለ እቅዱ በእጄ ስላለ ሙሉ ዝርዝር እቅዱ የተተገበረው የትኛው ወረዳ ያሳዩ? የለም። የትኛው ተፈናቃይ ላይ ነው? የለም። የት ገባ ይሄ በጀት አይታወቅም። የተበጀተ አሁን እኮ ተፈናቃዮችን በግዴታ ወስዷል። ካሰፈሩ በኋላ ረሃብ ጥም ሲበረታባቸው ተመልሰው እግሬ አውጪ ብለው ወደ የቤተሰቡ ወደ የያዋጣኛል ወደ ብትንትንትንትን አለ ወደ ለሁለት ቀን ለሶስት ቀን በወታደርም በምንም አፍነው አስቀመጡት በረሃብ እየቀጡ። ከዛ በኋላ ሲብስበት የሞተው ሞቶ የቀረው ተበተነ። የትኛው ጋር ነው የሰሩት? ይሄ የለም እኮ አባይ፣ ምንም የለም እኮ። ካለ በዚህ እቅድ መሰረት ከተበጀተው ውስጥ ምን ተገዛ፣ የት አደረገ፣ ምን የለም።
አድማጭ ተመልካቾቻችን ብዙውን ጊዜ እነዚህ አመራሮችም ቢሆን ፈቃደኛ አይደሉም። ከአቶ አቻሌ ሀሰን ጀምሮ እንግዲህ ምክትሉ ደግሞ ምክትሉ ማን ናቸው?
ጌታሁን አብዲሳ።
አቶ ጌታሁን አብዲሳን ጨምሮ የተለያዩ አመራሮችን በተለያየ ጊዜ ለማነጋገር ጥረት እናደርጋለን፣ ግን ፈቃደኞች አይሆኑም። ይሄን ያህል እንግዲህ በጣም በርካታ ሚሊዮን ገንዘብ ፈሰስ የተደረገበት እቅድ ምን ደረጃ ደረሰ፣ ለየትኛው ተፈናቃይ ምን አደረጋችሁ ብሎ መጠየቅ የሚቻልበት እድልም ጠባብ ነው። ምክንያቱም በተለያየ ጊዜ ለምናቀርብላቸው ጥያቄዎች ምላሽ እየሰጡ ስላልሆነ ማለት ነው። የመግፋት ነው። ስልክም አያነሱም፣ ካነሱም ወዲያው ነው የሚዘጉት። አጀንዳው ሲነሳላቸው ይዘጋሉ። ይሄ በተደጋጋሚ አማራ ሚዲያ ማዕከል የሚያጋጥመው ፈተና ነው። ምክንያቱም የእነሱን ሀሳብ ምንድነው የሚለውን ነገር ለማካተት ሚዛናዊ balance ለመስራት ጥረት ስናደርግ ፈቃደኛ ያለመሆን ሁኔታዎች አሉ። በሚፈናቀሉት፣ በሚታሰሩት፣ ከአውሮፕላን ላይ ከጎጃም ነው የመጣ ከአማራ ነው የመጣ እያሉ የሚመልሱትን ሁሉ በተመለከተ የሚራበውን የሚጠማውን በባምባሲ ያለውን ተፈናቃዮች ጉዳይ በብዙ ሺህ የሚቆጠሩ ተፈናቃዮች ያሉበት ካምፕ ነው ይታወቃል።
እውነት ነው እውነት ነው።
ከባቦ ገምቤል ወረዳ ምዕራብ ወለጋ ዞን ከሞት እልቂት ከዘር ፍጅት ተርፈው የመጡትን መኪና ላይ እንኳን መንገድ ላይ ሁሉ ሳይቀር ወደ ሁለት መኪና ሙሉ ሰው ሁሉ አግተው የወሰዱ መሆናቸው እንዳለ ሆኖ እነዚህ ወገኖች ምን ላይ ነው ያሉት? አሁን በተለያዩ በተለይ መተከል አካባቢ ያሉ ወገኖች፣ ከከማሼ የተፈናቀሉ ወገኖች እንግዲህ እዛው ክልሉ የመስተዳድር አካላት አመራሩ፣ የጸጥታ መዋቅሩ ባለበት ሁኔታ ይሄ ሁሉ በሺ የሚቆጠር ህዝብ ተፈናቅሎ የት ወደቀ? እናንተስ ምን አይነት ድጋፍ አደረጋችሁ? አሁንስ የጸጥታው ሁኔታ እንዴት ነው? እናንተ የጸጥታ መዋቅሩ ባለበት በትንሽ ርቀት ላይ ሰዎች ይጨፈጨፋሉ፣ ታረዳሉ። ገበያ መዋል አልቻሉም። ሰው ወጥቶ ግብይት ማድረግ አለ፣ እርሻ ወጥቶ ማረስ አልቻለም፣ ማልማት አልቻለም። ሁልጊዜ የተከበበ የእስር ቤት አይነት ኑሮ ህይወት እስከ መቼ ነው የሚቀጥለው? ምን እንደዚህ አይነት ነገሮችን ለማነጋገርም በግልጽ ውይይት ለመሳተፍም ፈቃደኛ አለመሆናቸውን በዚሁ አጋጣሚ እንድታውቁም በተለያየ ጊዜ ሞክረን እየደከመን ስለሆነ ይሄንን እንዲታወቅ ጭምር ነው። መቀጠል ትችላለህ። ሌሎችም ተያያዥ ጉዳዮችን እናንሳ።
በጣም ጥሩ፣ ትክክል ነህ። አሁን የሚገርምህ ከ2011 ዓመተ ምህረት ጀምሮ በመተከል የሚኖር የነበረ አርሶ አደር የቀረው ከተማ ጋር ያለው በረሃብ አለንጋ እየተገረፈ ነው። የሚያሳዝነው ግብአት የለም፣ የሚረዳ የለም። እጅግ ያሉበት ሁኔታ የእውነት ነው የሚያሳዝነው። የእውነት ገጠር ላይ ያለው ተሳዷል፣ ያለበትም አይታወቅም። ቅድም እንደተነጋገር ከተማ ላይ ያለው አሁን ግልገል በለስ ከተማ ያለ፣ ገነተ ማርያም እዚህ ያለ፣ ፓዊ ላይ ያለ፣ ዳንጉር ላይ ከተማዋ ላይ፣ ማንቡክ ላይ ያለ፣ ማንኩሽ ጉባ ወረዳ ላይ አሁን እነዚህ ከተማ ምንድን ይብሉ? የሚበላ የሚቀመስ የሚላስ እኮ የላቸውም። እኔ አንድ ቀን ውሎ እንዴት እንደሚያድሩ ራሱ ይገርመኛል። ምክንያቱም አዝርት የለም፣ ነግደው እንትን እንዳይሉ ትራንስፖርት የለም። የአሶሳ መንገድ ከተዘጋ ይኸው ለአመታት ከግልገል በለስ አሶሳ፣ እንደገና ከድባጤ እና ከቡለን ወደ ግልገል በለስ ወደ ዋና ከተማው የሚያስወጥ ከተዘጋም ይኸው አመታት ተቆጠሩ። አንድ መንገድ ያለችው ከቻግኒ ግልገል በለስ ያለችው ብቻ ናት። ያችን ደግሞ ውጭ ነፍስ ግቢ ነፍስ እየተባለች ያም የህዝብ ማመላለሻ ታጅቦ ምናምን ሹልክ እያለ የሚወጣ ቅርብ ጊዜ ይቻል ነበር። አሁን እንደገና ያደረሱበት ማለት ነው። የምርት የለም፣ የሚገባ የለም። እንደገና የ plane አይባል ግልገል በለስ ከተማ ላይ በተከዞ ላይ plane የለም። ህዝቡ በረሃብ አለንጋ እያለቀ ነው። የከተማ ረሃብ የእውነት ነው የምለው። ይሄንን ስንቱ ይረዳል። Economically የምር ነው የሚያሳዝነው። ያ ማለት የኑሮ ውድነቱ መሀል ከተማ ምናምን የለም ማለት አይደለም። ቢያንስ ባገኘው ገንዘብ በከኪስም ከምን ባገኘው ሮጠህ ወጥተህ የምትገዛው መኖር መቻል አለበት እና
አሳሳቢ ነው።
economically በጣም ነው የሚያሳዝን።
አሳሳቢ ነው።
ቢያንስ እንደው ይሄ ድርጅቶች ፕላን ኢንተርናሽናል የሚባል ድርጅት አለ እና እሱ የተወሰነ ጊዜ ጋር በጣም እንደዚህ አንተ ህፃናት አባይ ህፃናት ወጥተው እየተጫወቱ እያሉ አዙሯቸው ሲወድቁ ታያለህ። ረሃብ እኮ እግዚአብሔርን አሁን ያንን ልጅ ያለው እናት ያንን ስታይ እንዴት እንደሚያሳዝን እነግርሃለሁ። አሁን ለሰዎቹም ክብር ስል እንዲጠቀስም ስለማይፈልጉ መናገር እቆጠባለሁ። ስም ግን ራሷን ያጠፋች ሴትዮ አለች። እውነቴን ነው የምልህ። ሴትዮ ወጣት ነች፣ ግን ልጆች ነበሯት።
በመቼ የት አካባቢ?
አሁን 15ኛ ቀኗ ነው።
15 ቀን እንደዚህ
ግልገል በለስ ከተማ ላይ፣ ግልገል በለስ ከተማ ላይ፣ ግልገል በለስ ከተማ ላይ ልጆች አሏት እና የዶርም የሚከፈል የላትም። እከፍላለሁ ብላ ነው የገባችው። ገቢ የላትም። ትተዳደር የነበረው ከአንዱ ገበያ አንዱ ገበያ በማምጣት ነበረው። ወረፋን ጨርሳለች። ወገን የላትም። ይሄ ማንጎ የሚሸጥ ማንጎ እሱን እያወረደች ነበረ እንትን የምትለው ማንጎ ደግሞ አሁን ላይ አልደረሰም። በቃ ያላደረገችው ነገር የለም። ልጇ ሲያለቅስ አንደኛ ሳለቅስ ያኛው ሳለቅስ በረሃብ ምክንያት ነው መውጣት መንቀሳቀስ እንኳን አልችልም ብላ ሴትየዋ አልችልም ብላ ራሷን በገመድ አንቃ ነው የገደለችው። የምሬን ነው
በጣም ያሳዝናል።
እግዚአብሔርን እና በጣም የቅርብ ሰው ስለሆነች የምሬን ነው ያዘንኩት። ይህ በጣም የሆነ እመቤቴ
የምታውቃት ነው። በጥቅምት ወር 2015 መጀመሪያ አካባቢ።
አውቃታለሁ። አሁን አሳማ የቅዱስ ገብርኤል ቤተክርስቲያን የተቀበረችው አሁን ይህን ያህል የደረሰው
አስከፊ ነው በጣም እስከዚህ ድረስ።
አሁን ሰው ራሷን አጠፋች ሲባል በሌላ ምክንያት ነው አይደለም። እንትን አውቀዋለሁ፣ ሙሉ እንትኑን አውቀዋለሁ። እና እዚህ ድረስ ተደርሷል። ራሳቸውን እያጠፉ ነው። አላስፈላጊ ህይወት እየገቡ ነው። ግን ማን ለማን ትጮኻለህ አባይ? ትምር ለማን ትጮኻለህ?
ያሳዝናል ወንድማችን፣ በጣም ያሳዝናል። እስኪ በጣም ሰፊ ነው ርዕሰ ጉዳዩ፣ ግን እንዲያው በተለያየ ጊዜ እናነሳቸው ነበር እና አሁንም እናነሳዋለን፣ ምንም ችግር የለም። ግን አንድ ጉዳይ እንበል። ይሄ የእርቅ ጉዳይ እንደገና ከተለያዩ በጫካ ካሉ አካላት ጋር ተስማማን፣ ሰላም ሰፈነ እንዲያው የሚባለውን ከመንግስት አካላት ጋር ያለውን ነባራዊ ሁኔታ እንዴት ነው የምትመለከቱት?
እርቅ እስካሁን ቢቆጠር ስንት ይሆናል? በእናትህ እርቅ ስትራቴጂ ነው፣ ጊዜ መግዣ። አሁን በትንሹ ከ3 ጊዜ በላይ እርቅ እየተባለ የተሃድሶ ስልጠና እየተባለ በግልገል በለስ መምህራን ኮሌጅ ስልጠና ወስደዋል። ሽፍቶቹ የጉሙዝ አማጺዎቹ ማለት ነው። ስልጠና ከወሰዱ በኋላ ጊዜ ከወሰዱ በኋላ ነገሮች መግቢያ መውጫውን ካጠኑ በኋላ ትንፋሽ ወስደው ተመልሰው ጫካ ነው የሚገቡት። አንዳንዶቹ በኢንቨስትመንት መኪና ይሰጠን ብለው ሁለት ወይ ሶስት ይኖራሉ። ታውቃለህ፣ በአመራር ደረጃ የነበሩት ትራክተር እንዲገዛላቸው የሚፈልጉት የሆነ ነገር መሬት ይሰጣቸውና እንዲያርሱ ይደረጉና ብር ፈሰስ ይደረግላቸዋል። ያንን በአረቄም በስጋም ይጨርሱና ተመልሰው ይገባሉ። ዘላቂ መፍትሄ አይደለም። ዘላቂ እርቅ ስትራቴጂ እስካሁን ታዲያ አንዴ ሁለቴ ሶስቴ አምስት ጊዜ ነው እርቅ የሚሆነው። እሺ በእርቅ መሀል እርቅ ተባለ፣ ይጨፈጭፋሉ፣ ተመልሰው እርቅ ይባላል። ይሄ ምንድን ነው የሚፈልጉት? ጫካ ያለውና አመራሩ ላይ ምን ያህል ግንኙነት እንዳለው ማሳያው የእርቅ ሂደት ነው። በነገራችን ኦፕሬሽን ነደፍና እርምጃ ይወሰድባቸው ሲባል no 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 አያስፈልግም፣ ይሄ እርቅ ነው የሚያስፈልገው። እንደዚህ እያሉ ነው የቀጠሉት እና ስትራቴጂ ነው። እነሱ እርምጃ እንዲወሰድባቸው ስለሚፈልጉ ብቻ ነው ይሄን የሚል እንጂ እርቁ ከምንም ከምንም የሚገባ አይደለም። ስትራቴጂ ነው አባይ።
አዎ በጣም ይደጋገማል ይደጋገማል። ተስማምተናል፣ ታርቀናል በሚባልበት ግን በተወሰነ ጊዜ በኋላ ደግሞ እንዳልከው ዙሮ የመውጣት አጥቅቶ የመውጣት በዝርፊያ የመሰማራት የተለየ act ማሳየት የአካባቢ ማህበረሰቡን ማጎሳቆል የመዝረፍም ሆቴል ውስጥ ገብቶ ሁሉ ዝርፊያ ሁሉ የሚፈጽሙበት ሁኔታ ነው ያለ። እንደውም ገልገል በለስ ይመስለኛል የሆነ ጊዜ የቀበሌ አስተዳዳሪውን ትጥቁን ሁሉ ካልፈታ በሚል ብዙ የተባለበት ጊዜ እንዳለ እናውቃለን።
እውነት ነው። እውነት ነው።
ተኩስ ሁሉ ተከፍቶበት እና እንዲህ እንዲህ አይነት ነገሮች በእርግጥም ፍሬ እያፈሩ ነው ወይስ አይደለም የሚለው ነገር እንደተባለው ፖለቲካ ነው ወይ ዝም ብሎ የደካሞች ፖለቲካ ነው ወይ እንዳልከው የጊዜ መግዣ፣ በዛው ልክ ደግሞ ንጹሐን ነው የሚጠፉት አይደል?
እውነት ነው።
ንጹሐን ነው የሚገደሉት
በጣም
በየጊዜው መንገድ ላይ ሁሉ ሳይቀር አይደለም ተሽከርካሪ ላይ ሁሉ ሳይቀር ንጹሐን የሚጠቁበት በግፍ የሚታረዱበት ሁኔታ ነው ያለ እና እንደው አንድ ሁለት ጥያቄዎች እናድርግና ልናሳጥረው ነው በጊዜ ማኳያ strategic ቦታ ነው። ጂኦፖለቲካው በጣም በጣም የብዙ አካላትን ፍላጎት ያላቸውን አካላት የሚያገናኝ ነው እና በተለይ ከሱዳን ጋር ተያይዞ የሽብር ቡድኑ አካላት በጥምረት የሚንቀሳቀሱበት ጭምር የህወሓት ወይም የትህነግ የኦነግ ሸኔ እንዲሁ ደግሞ የጉሙዝ የሽፍታ ቡድን እየተላላከ ያለው ማለት ነው እየተላላከ ያለው ንጹሐን እንዲጨፈጭፍ እንዲያርድ ተልዕኮ እየተሰጠው እየሄደ የሚፈጽምላቸው እጀታ ያደረጉት ማለት ነው። እጀታ ያደረጉት እንደዚህ አይነት ነገሮች በጣም በስፋትም ስለሚስተዋሉ ነው ማለት ነው። እና ሌላው ቅድምም አንስተነዋል፣ ማኦኮሞ በኩል ያለውን የደቡብ ሱዳን ጉዳይን አንስተናል። ደቡብ ሱዳን በዛም ቅርብም ስለሆነ የኦነግ ሸኔ መስፋትና መንሰራፋት በዛ አካባቢ ቦታውን ተቆጣጥሮ እስከ መያዝ ድረስ አካባቢውን እያዩ እንዳላዩ የማለፍ ሁኔታ በአመራሩ ደረጃ የማስረከብ አይነት ነገር በዛ መንቀሳቀሻ ነፃ ቀጠና የማድረግ ዝርፊያውም ህገወጥ የጦር መሳሪያ ዝውውሩም በዛ በኩል አስርጎ የሚያስገቡትም የሚያሰለጥኑት ምንም በዛ በኩል አንድ ከባድ የሆነ ስጋት እንዳለ ነገ ከነገ በኋላ አድማጭ ተመልካቾቻችን ሌላ ችግር ውስጥ እንዲገባ ህፃናት ሁሉ እየታገቱ እየታፈኑ የሚወሰድበት እንዲህ አይነት ነገሮች በዛኛው መስመር ላይ አለ። በዚህኛው በኩል ደግሞ በሰሜን ሱዳን የሚደረገውን እንቅስቃሴ እና የሽብር ቡድኑ አካላት የጥምር እንቅስቃሴ እያለፉ ቅድም ስታነሳ የነበርከው ወደ በሳሲጋ ወረዳ በኩል በሬዳ አካባቢውን ይዞ ከማሼ እዛው አንዱ መንቀሳቀሻ ቦታ ሚጅጋ የሚባለው ወረዳ ማለት ነው። አዋሳኝም ስለሆነ እንደፈለጉ የሚንቀሳቀሱበት ቀጠና ነውና ከዚህ አንጻር እንደው ተገቢ የሚባል ትኩረት የህዳሴ ግድብ መገኛ ነው። ታላቁ ህዳሴ ግድብ ያለበት ብዙ ወጪ እየተወጣበት ያለ አካባቢ ነውና በዛ ልክ ተገቢ የሚባል ጥበቃ እየተደረገለት ነው ወይ? ምክንያቱም ንጹሐን ነው እያጣን ያለው በተለያየ ጊዜ እና መስመሩ እየገቡ እያጠቁ የሚሄዱበት፣ ተሽከርካሪው የሚያቃጥሉበት፣ መንገድ የሚዘጉበት፣ ሀብት ንብረት የሚዘርፉበት እና ለቀጣይም የስጋት ቀጠና አይነት ነገር አለና ጂኦፖለቲካውንም በተመለከተ እንደው ምን ማለት ትችላለህ? Strategic አቀማመጡ ያለውን ለአካባቢው ብቻ ሳይሆን ለመተከል ብቻ ሳይሆን እንደ ጥቅል እንደ ሀገርም የሚያስከፍለን ነገር በተመለከተ ምን ማለት ይቻላል?
የሚገርም አሁን በቃ ስጋቴን ላንሳ። ለጊዜው ስማቸው መጥቀስ የማልፈልጋቸው ሁለት ሰዎች አሶሳ ከተማ ላይ ቁጭ ብለው ቤኒሻንጉል ጉሙዝ ክልል ዋና ከተማ ላይ የበርታ የኦሮሞ የጉሙዝ ወጣቶችን እየመለመሉ አሁንም ወደ ሱዳን እየላኩ ነው። ይሄ ተጨባጭ መረጃ ነው። የሚመለምሉት ሰዎች ቁጭ ብለው አሶሳ እኮ ነው እየመለመሉ ነው።
አሶሳ ከተማ ቁጭ ብሎ ማለት ነው።
አሶሳ ከተማ ቁጭ ብለው እየመለመሉ ይልካሉ። ከመተከልም እየመለመሉ ለማሻገር ዝርዝር የተንቀሳቀሱ ያሉት ሰዎች አሉ። ስጋት አለ። አሁን የክልሉ መንግስት ከማረሚያ ቤት አመለጠኝ ያለው የጌሜኑ መስራች አቶ አብዱልመጂድ ቡይሂ ሱዳን ላይ ገብቶ እያሰለጠነ ነው። ይሄ ታወቀ። አመለጠኝ አይደል ያለው? ታስታውስ ከሆነ ከማረሚያ ቤት አመለጠኝ ያ አፋልጉኝ አለ ከለቀቀ በኋላ የፕሬዝዳንቱ ቤተሰብ ነው በነገራችን። አይ አሁን ይህም ስጋት አለ። ማንዷ ወረዳ ላይ ሽፍታው አሁንም ይሄኛው ዋና አስተዳዳሪውን የገደለው ጨምሮ እንደመሸገ ነው። የቡድን መሳሪያ አላቸው። እሱ በተመሳሳይ አልመሃል ላይ በተመሳሳይ አንሲታም በተመሳሳይ ማኦኮሞና ከማሽ ላይ ኦነግ በደንብ ተሰራፍቶ ነው የሚገኘው። የመተከሉንና የከማሹን ጥምረትም በአንድ አድርጎ ሲሰራ የነበረው ካርቱም ላይ ሱዳን ካርቱም ግብጽ ኤምባሲ ሲሰራ የነበረው አጣሂር ትግሬ በባለፈው ሞቷል። ልብ ህመም ብቻ በሆነ ነገር ሞቷል። እሱ ከሞተ በኋላ አዲስ የተኩት ሰው እያለ ሱዳን ላይ ካርቱም ላይ ሆኖ organize የሚያደርገው። ስለዚህ የክልሉ መንግስት ወደ ሱዳን መውጫ በሮችን በሙሉ የኩምሩክ፣ የሸርቆሌ፣ የመንጂ፣ የድማዚ እነዚህ መስመሮችን እንኳን ጥብቅ ቁጥጥር እያደረገበት አይደለም። ክፍት ነው በነገራችን። ስለዚህ አሁንም እየተደራጀ ኃይል ጊዜ እየጠበቀ ነው። እጅግ ስጋት አለ። የቤሂልን የቤብሔርና የኦነግ ጥምረት
በነገራችን ላይ እዚህ ጋር በተያያዘው ያ መስመር እንግዲህ በጣም ያው ማሰልጠኛ መሆኑ ይታወቃል። ሱዳን ገብታ ሰፊ ለም መሬት የያዘች መሆኗ ግልጽ ነው አይደለም?
ምሳሌ ላንሳልህ፣
በራሳችን በኢትዮጵያ መሬት ላይ ነው የሚሰለጥነው አይደለም?
በትክክል ምሳሌ ላንሳልህ። ከኦሮሚያ 800 ወጣቶች በአውቶቡስ ተጭነው የክልሉ ፕሬዝዳንት የአቶ ሽመልስ አብዲሳ ፊርማ ያለበት ህጋዊ ፈቃድ ይዘው በዚህ በእንጂባራ አቋርጠው ግልገል በለስ ከተማ ገቡና የት ልትሄዱ ነው ሲባሉ እጣን ለቀማ፣ እጣን ለቀማ አስበው። ከዛ በኋላ ለእነዚህ እጣን ለሚለቅሙት ደግሞ በስልክ ደውሎ አቶ ሽመልስ አብዲሳ ለከንቲባዋ ለግልገል በለስ ከተማ ከንቲባ ሴቷ ነበረች፣ አሁን ተቀይራለች። ለእሷ ህጋዊ መታወቂያ ስጧቸው ብሎ ነው ያዘዘው። ህጋዊ መታወቂያ ስጧቸው ለእነዚህ ዕጣን ለቀማ ለሚሄዱ ህጋዊ መታወቂያ የመተከል ነዋሪ መሆናቸው ህጋዊ መታወቂያ ስጧቸው አለ። አንሰጥም ተብሎ እነዚህ 3 ቀን ግልገል በለስ ከተማ ካደሩ በኋላ በእርስ በራስ እንዲህ ከሆነማ ሌላ ነገር ሊመጣ ነው በሚል ተመልሰው እንዲሄዱ ተደረገ። በሌላ መንገድ ግን እነዚህ ሰዎች ገብተዋል።
ቆይቷል እንደዚህ አይነት ነገር ከተደረገ
በተቆራረጠ መልክ አንድ ወር አልሞላውም አባይ፣ አንድ ወር አልሞላውም። አሁን ይህ political
ይሄን መረጃ ከውስጥ ነው የሚገኘው። እንደዚህ ስለመሆኑ በተለያየ መንገድ እንዴት ነው የሚገኘው? መረጃዎችን የሚሰጧችሁ አካል አለ ማለት ነው?
ትክክል በደንብ አለ፣ በደንብ አለ። አሁን ለምሳሌ
አያስፈልግም፣
ሌላ ዳማ ማስገባት ስለሚሆን ነው።
አያስፈልግም።
ይህንን ያ እንደውም ልክ የመጡበት መኪና የታታ መኪና ከነቀኑ ከነምኑ ያረፉበት ሆቴል እንዴት ሙሉ አለ
አድማጭ ተመልካቾቻችን ግልጽ እንዲሆንላቸው ብዬ ነው።
የሚያጠራጥር
እንግዲህ አንተ ለጉዳዩ በጣም ቅርብ ነህ።
እውነት ነው።
በጣም ትኩረት ሰጥተህ ከምትከታተላቸው ጉዳዮች መካከል አንዱ የመተከልና አካባቢ ላይ የሚሰራውን ደባ በህዝብ በወገን በሀገር ላይ እየሆነ ያለውን ነገር ጭምር ስለሆነ ነውና እንዴት የሚል ነገር አድማጭ ተመልካቾቻችን ለሚያነሱም
ያ እውነት ነው፣ እውነት ነው። አዎ ከዛ እንደውም አሻድሊ ሀሰን ነው ቀጥታ ቅራኔ እነዚህ ወጣቶች መመለስ አለባቸው ብሎ ትዕዛዝ የሰጠው አሻድሊ ሀሰን ነው። አቶ ይስሐቅ አብዱልቃድር ግን መታወቂያ ስጫቸው ብሎ ነበር ለከንቲባው፣ አይቻልም ተብሎ መታወቂያ ማስጫቸውን በጊዜው ያኛው fail አደረገ። በሌላ በተቆራረጠ መንገድ ግን ገብተዋል። አሁንም በዕጣን ለቀማ ሰበብ ይሄ በወርቅ በሚወጣበት መንጌ ሸርቆሌ ምናምን የሚሄደው በሞተር የሚሄደው ወጣት ብዛት አንድ ሞተር ላይ አራት አምስት ሆነው ይሻገራሉ። ይሄ የሚሄዱት ግን ለዕጣን ለቀማ ለምናምን ለስራ አይደለም። Purpose ኡ ውትድርና ነው። ይሄ ደግሞ ሱዳን ድንበር ቢሆንም ኢትዮጵያ ግዛት አካል የሆነው ጋር የሚሰለጥኑት ይሄ ስጋቴ ነው። አሁንም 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 ስጋቴ ነው። አባይ ይገኛል። የሚገርምህ አንድ ቅድም ላነሳልህ ከፈለኩት አንዱ በቤኒሻንጉል በተፈጠረው የግጭት ነው የሚል የአሶሳ ዩኒቨርሲቲ የዳሰሳ ጥናት አጥንቶ ነበረ። ገና የመጀመሪያ የዳሰሳ ጥናት ነው እና በመጀመሪያው ግጭት ነው የሚለው የአሶሳ ዩኒቨርሲቲ ነው።
ግጭት ነው የሚለው
አስብ እንግዲህ ምን ይላል?
በነገራችን ላይ ይሄ ግጭት የሚለው ነገር እንዴት ትርጉሙ እስከ የት ድረስ እንደሆነ አሁን አንተ ምን ትለዋለህ? በተለያዩ በመተከል ወረዳዎች ውስጥ የተፈጸመውን የዘር ትምህርት ቤት ውስጥ ዘግተው ያረዱትን የጨፈጨፉትን ያ ሁሉ ህዝብ ምን ልትለው ትችላለህ? ግጭት ሊባል ይችል ይሆናል? እንደው ይሄን አንተ ስላነሳኸው ነው የግጭት ጉዳይ ብዙ ጊዜ እያነጋገረ ነው።
አባይ ያ እውነት ነው፣ እውነት ነው። ይኸውልህ ግጭት እኔ እናንተ ስንጣላ በግለሰቦች መካከል ሲሆን አንደኛው ሲመታ አንደኛው ሲመልስ ሲሆን ነው ግጭት ልትለው የምትችለው። አንተ እቅድ አውጥተህ መቼ እንደሚጨፈጨፉ እቅድ አውጥተህ ስያሜ ሰጠህ፣ ቀይ ብለህ ስያሜ ሰጠህ፣ በዶዘር እስኪቀበሩ ድረስ ጨፍጭፈህ ይሄንን ደግሞ አይ ይሄኛው ግጭት ነው ብለህ denial፣ ይሄ በዓለም የዘር ማጥፋት ወንጀል መከላከል ከወጡት ከስምንቱ ደረጃዎች የመጨረሻው denial ክህደት ነው፣ የዘር ማጥፋትን መካድ። ስለዚህ ይሄኛው ግጭት ብሎ የሚሉት ተሳታፊዎች ናቸው ወይም ከሃዲዎች ናቸው። ታውቃለህ፣ የዘር ማጥፋቱ ፈጽሞ መካድ ማለት denial መተከል ላይ እየተፈጸመ ያለ የዘር ማጽዳት ወንጀል ነው። ይሄ ነባራዊ ሀቅ። ሙስሊሙንም ክርስቲያን፣ ፕሮቴስታንት፣ አድቬንቲስቱንም Jehovah Witness ኡንም በአንድ ጉድጓድ ላይ ቀይ ብለህ በማንነቱ አማራ ማንነቱ ስትቀብረው ይሄ የዘር ማጽዳት እንጂ ግጭት አይደለም። ቄጳር ቀበሌ ቡለን ታስታውስ ከሆነ ቄጳር ቀበሌ ቡለን አንድ ትምህርት ቤት ላይ አማራዎች ሙስሊሞችንም ክርስቲያኖችንም አስገብቶ እያሰለፈ እያሰለፈ ሰልፍ እያሰለፈ በየተራ እያወጣ ኳስ ሜዳው ላይ እየረሸነ ከነዛ ውስጥ አንድ ሰው አይደል የተረፈው? አንድ ሰው በማንጅራቱ ላይ ቀስት ገብቶበት ቡለን ሆስፒታል ገብቶ ድኖ ምስክርነት ነው የሰጠልን። እግዚአብሔር ይመስገን አሁንም በሕይወት አለ። ከነዛ ውስጥ 205ቱ ሲገደሉ ይሄንን ነው ግጭት የሚሉት። በጣም የሚያሳዝነው ይሄ ግልጽ የሆነ የዘር ማጽዳት ወንጀል።
ክቡራትና ክቡራን የጋሻ የአማራ ድምጽ ራዲዮ ተከታታዮች የዛሬው ዝግጅታችን ይህን ይመስላል። ክፍል 3 እና የመጨረሻውን ክፍል በሚቀጥለው ፕሮግራማችን እናቀርብላችኋለን። ስለተከታተላችሁ እናመሰግናለን። ዝግጅታችንን ጨርሰናል። ሰላም ለሁላችሁ።